በርካቶች ከቼ ጉቬራ ጋር የሚመሳሰል አቋም አለው በማለት ይገልጹታል። ምክንያታቸው ደግሞ ለተለያዩ ሀገራት መሰለፍ፣ ለፍትህና ለነጻነት መዋጋቱ ነው። የፖለቲካ ዲስኩርና የፖለቲከኞች ውሸት አይመቸኝም። ከእነሱ ጋር በመከራከር ትንፋሽን መጨረስ አልፈልግም። እኔ የማውቀው ቋንቋ አንድ ብቻ ነው፣ ያም አፈሙዝ ነው ሲል ስለ ራሱ የሚናገረው ይህ አማጺ ቢያንስ ለሶስት የአፍሪካ ሀገራት በወታደርነት አገልግሏል። በአፍሪካ የተለመደው አማጽያን ትጥቅ አንስተው ወደ ውጊያ ከገቡና በስልጣን ላይ ያለውን ኃይል ከጣሉ በኋላ የተፈጠረውን የስልጣን አጋጣሚ በምንም መልኩ አሳልፈው ለሌላ የማይሰጡ ብቻ ሳይሆኑ ከጥቂቶች በስተቀር ስልጣን ላይ ሲወጡ ስልጣናቸውን በመጠቀም የሀገሪቷን ሀብት እንደ ግል ሀብታቸው ይጠቀማሉ። መንበራቸውንም በተደላደለ ሁኔታ ለማስጠበቅና ለማራዘም የሀገር ሀብትን እንደ ልብ የሚበትኑ መሪዎች በሞሉባት አፍሪካችን የአማጺ ግን በጫካ እያለም ቢሆን የአገሩ ሀብት መበዝበዝ የሚያስቆጨውና በሽምቅ ውጊያ አግዟቸው ወደ ስልጣን ካመጣቸው ጋር የሚጋጭበት ዋና ምክንያቱ ይኸው የመሪዎች ሙሰኝነት አንዱ ነጥብ ነበር።
This is M23, an armed rebel group gaining ground in the Democratic Republic of Congo. The rebel militia has captured the largest city in the east and is the major player in a coalition that wants to topple the government.
ሰላምና ጤና የምንመኝላችሁ የመሿለኪያ ቤተሰቦች፣ ለዛሬው በእናንተው በተመልካቾቻችን የይሰራልን ጥያቄ መሰረት በርካቶች ከቼ ጉቬራ ጋር የሚመሳሰል አቋም አለው በማለት ስለሚገልጹትና ለሶስት አፍሪካ ሀገራት ስለተዋጋው የኤም 23 አማጺ ቡድን መሪ ልናወጋችሁ ወደናል። የዛሬው መቆያችን በተለያዩ ጊዜያት የመጡ መሪዎች ወደ ስልጣን እንዲወጡ ሊሞትላቸው ተዋግቶላቸው ያውቃል። ነገር ግን ስልጣን ላይ ሲወጡና ሀገር ማስተዳደር ሲጀምሩ ይቀየሩበታል። ከሀገሪቷ ያሳደዱበት አጋጣሚም በርካታ ነው። አሁን ባለንበት ሰዓት ጫካ ውስጥ የመሸገባት ሀገሩ በማያባራ ነውጥ ላይ ትገኛለች። ለመሆኑ ይህ አማጺ መሪ ማን ነው? እስካሁን ያሳለፈው የህይወት መንገድስ ምን ይመስላል? የሚሉትንና ሌሎችንም እንዳስሳለን። እስከ ፍጻሜ አብራችሁን ቆዩ። ሱልጣኒ አማኑኤል ማኬንጋ ይሰኛል። በዲሞክራቲክ ኮንጎ ማሲሲ በምትባል ቦታ ከቱትሲ ማህበረሰብ በወርሃ ታህሳስ 1973 የተወለደ ሲሆን ገና በ17 ዓመቱ ትምህርቱን አቋርጦ ወደ ሩዋንዳ በመሄድ አርፒኤፍ የተባለውን የሩዋንዳ የአርበኞች ግንባር ተቀላቅሏል። የሩዋንዳ፣ የዲሞክራቲክ ኮንጎና የኡጋንዳ ሀገራት የሚጋሩበት በድንበር ብቻ ሳይሆን ህዝቦቻቸው በደም የተሳሰሩ መሆናቸው ለማኬንጋ ከሩዋንዳ ህዝብ ጋር ለመቀላቀል ከባድ አልነበረም። ማኬንጋም እዛ እንደደረሰ በታጣቂነት ተሰማርቶ በሩዋንዳ፣ በዩጋንዳና በኮንጎ ለአማጽያን ወግኖ አብሮ የተዋጋው ሱልጣኒ ማኬንጋ የግጭቶች ሁሉ ምንጭ የመሪዎች አምባገነንነትና ለፖለቲካቸው የሚጠቀሙት ህዝቦችን በጎሳ የመከፋፈል ስልት መሆኑን ይጠቅሳል። ወደ ስልጣን እንዲመጡ የተዋጋላቸው መሪዎች የስልጣን መንበሩ ላይ ከወጡ በኋላ ሙሉ በሙሉ የተለመደውን መንግስት የአገዛዝ ስልት በመጠቀም ህዝቦችን ከፋፍሎ መግዛት ይጀምራሉ የሚለው ማኬንጋም ይህን የመጠፋፋት አዙሪት ለማስቆም ከቀደሙት የተለየ የትግል ስልት በማስፈለጉ ነው ኤም 23 የተባለውን አማጺ ቡድን የተቀላቀልኩት ይላል።
Sultani Makenga would defect from the Congolese army to join and become one of the leaders of the M23 rebellion.
ማኬንጋ ስለ ኤም 23 እና ስለ ቡድኑ ዓላማ ሲናገር፣ እኛ እያደረግን ያለነው ትግል የህልውና ትግል ነው። መሳሪያ ያነሳነው በህይወት ለመቆየት ነው። እጃችን አጣጥፈን ከምድረ ገጽ መጥፋትን አሻፈረኝ በማለታችን ነው። የሚያሳዝነው የዓለም አቀፉ ማህበረሰብ ይህን ሀቅ መቀበል አለመፈለጉና እየተከሰተ ያለውን እልቂት በግዴለሽነት ማለፉ ነው ይላል። ማባሪያ በሌለው የጦርነት አዙሪት ስትታመስ የምትኖረው ዲሞክራቲክ ኮንጎ በተፈጥሮ ሀብቷ እጅግ የበለጸገችና የዓለም 71% የሚሆነው የኮባልት ማዕድን ባለቤት ብትሆንም ህዝቧ ግን የለየለት ድህነት ውስጥ የሚገኝ ነው። ከፓትሪስ ሉሙምባ በኋላም ህዝቡን አንድ አድርጎ መምራት የቻለ ጎበዝ ሳይወጣላት እዚህ ደርሳለች። በ1990ዎቹ መጨረሻ የሀገሪቱ መሪ የነበረው ሎረን ካቢላ ምንም እንኳን ቁርጠኛ መሪ ቢሆንም እሱም ለሀገሩ ያሰበውን ከግብ ሳያደርስ በታዳጊዎች ዕድሜ ላይ በሚገኝ ጠመንጃ አንጋች ነበር የተገደለው። የሚገባበት ሀገር የሚያድርበት ጫካ የሌለው ማኬንጋ የሩዋንዳ አርበኞች ግንባርን ከተቀላቀለ በኋላ በሁቱ የበላይነት ይመራ ከነበረው የሩዋንዳ መንግስት ጋር ለቱትሲዎች ፖለቲካዊ ተሳትፎና ፍትሐዊ ሀብት ክፍፍል ሲታገል ቆይቷል።
በ1994 በሩዋንዳ የተከሰተውንና ከ800 ሺህ በላይ ሰዎች ከረገፉበት የዘር ጭፍጨፋ በኋላ የሩዋንዳ አርበኞች ግንባር በአሸናፊነት መወጣቱን ተከትሎም ሱልጣኒ ማኬንጋ በትግል ወቅት ላበረከተው አስተዋጽኦ የመቶ አለቅነት ማዕረግ ያገኘ ሲሆን ብዙም ሳይቆይ የኮማንደርነት ደረጃ ላይ ደርሷል። ይሁንና የመደበኛ ትምህርት እውቀት ውስንነትና የመግባቢያ ቋንቋ ችግር ስለነበረበት ፖለቲካዊ ስልጣን የማግኘት እድል ባይኖረውም የኮንጎ ዜግነት ያለውና በሩዋንዳ መከላከያ ካገለገሉት ሁሉ ከፍተኛውን የጄኔራልነት ወታደራዊ ማዕረግ ማግኘት ችሎ ነበር። ማኬንጋ በንግግሩ ቁጥብ፣ ለሚዲያዎችም ቃለ ምልልስ የመስጠት ፍላጎት ያልነበረው በመሆኑ ለረዥም ጊዜ ራሱን ደብቆ የኖረ ጄኔራል ነው። በ1997 ከነ ቤልጅየምና ከነ አሜሪካ የስልጣን ዋስትናና ረብጣ ዶላሮችን ተቀብሎ ፓትሪስ ሉሙምባን አስገድሎና ስልጣን ይዞ አምባገነን የነበረው ሞቡቱን ለመገልበጥ የተዋቀረውንና ሩዋንዳ መንግስት የሚደገፈውን ኃይል ተቀላቅሎ የተፋለመ ሲሆን ከድሉ በኋላም ሎረን ካቢላ ሀገሪቷን መምራት ጀምሮ ነበር። ማኬንጋ ጥይት ሳይተኩስ ውሎ ማደር ስለማይሆንለት በየትኛውም የአማጽያን እንቅስቃሴ ላይ አብሮ ተሰላፊ የሚሆን ሲሆን ካቢላ ስልጣን እንደያዘ የሜዳሊያ ሽልማት ተበርክቶለታል። ካቢላም ጋር ለተወሰነ ጊዜ አብረው ይሰሩ ነበር። ነገር ግን ከጥቂት ጊዜ በኋላ በሁለቱ መሃል ክፍተት ተፈጠረ። ማኬንጋ ስለ ጉዳዩ እንዲህ ሲል ነበር የተናገረው። እኔና ሎረን ካቢላ ተመሳሳይ አቋምና አስተሳሰብ ነበር የምናራምደው። የሞቡቱን መንግስት ለመጣል የዘመትኩትም ከማከብረው አለቃዬ ጋር ነው። ከካቢላ መልካም አስተያየት በመስማቴና እጅግ አሰቃቂው የሞቡቱ አገዛዝ አብቅቶ በሀገሬ ፍትህና ሰላም እንዲሰፍን ለማድረግ ነበር። በካቢላ አቋም አልባነት ግን ምኞቴ ሊሳካ አልቻለም ነበር። ብዙም ሳይቆይ ካቢላ ህዝቡን በጎሳ ወደ መከፋፈል ገባ። ቱትሲዎችንም ከሀገራቸው እንዲሰደዱና ወደ ሩዋንዳ እንዲያቀኑ ማድረግ ጀመረ በማለት በግንባር ቀደምትነት ተጋድሎ ወደ ስልጣን ያመጣው ሰው እንዴት እንደከዳው ይናገራል።
Ici dans Nyiragongo, ils sont ici à Bwiza, vous les avez vus devant l'opposition, ils sont vers Kishishe à Kilima.
ካቢላ በቱትሲዎች ላይ መወሰድ የጀመረው እርምጃ ከሩዋንዳ ጋር ቅራኔ እንዲፈጠር አድርጎ የነበረ በመሆኑና የማኬንጋ በኮንጎ መቆየት ለካቢላ እንደ ስጋት በመቆጠሩ ማኬንጋ ወደ ሩዋንዳ እንዲመለስ ትዕዛዝ ቢተላለፍለትም ከሀገሬ ለመውጣት ፈቃደኛ አይደለሁም በማለቱ ወታደራዊ ትዕዛዝ አልቀበልም ብሏል በሚል በሁለቱ ሀገራት ድንበር በምትገኝ ካምፕ ለአጭር ጊዜ ታስሮ ነበር። ይሁን እንጂ ከነበረው ሰሚነት አንጻር ጥያቄው ተቀባይነት አግኝቶ የተፈታ ቢሆንም እንደገና ከ7 ዓመት በኋላ በ2004 የሩዋንዳ ስነ ልቦና ስብከት ታስፋፋለህ፣ ስለ ቱትሲዎች ጉዳይ ታቀነቅናለህ በሚል ድጋሚ ወደ እስር ቤት ሊገባ ችሏል። ከእስር ከተፈታ በኋላ ወደ ሩዋንዳ ያቀናው ጄኔራል ሱልጣኒ ማኬንጋ ጄምስ ማካሬቤ በሚባል ሰው የሚመራውን ጉሩማ ክፍለ ጦርን በመቀላቀል በሩዋንዳ የሚታገዘውን ቡድን በመቀላቀል የነጻነቱን ትግል ቀጠለ። በኮንጎ ቆይታው እስከ ሜጀር ጄኔራልነት የማዕረግ እድገት ያስመዘገበው ጄኔራል ማኬንጋ ሩዋንዳ ኮንጎን በግልጽ እስከወረረችበት ጊዜ ድረስ ሎረን ካቢላን በተመለከተ የነበረውን ቅሬታ በግልጽ አልተናገረም ነበር። ካቢላ በፈጸሙበት ክህደት የተበሳጨውና ሩዋንዳ የትውልድ ሀገሩን መውረሯ ልቡን ለሁለት ተከፈለ ያደረገው ሱልጣኒ ማኬንጋ ሞቡቱን ለመጣል በጋራ የታገልነው ካቢላ በእኔም ሆነ በሌሎች ቱትሲዎች ላይ ክህደት ፈጽሟል። ምናልባትም በሩዋንዳ ያደረግነውን አይነት አመፅ ያነሳሉ የሚል ጥርጣሬ ኑሮት ይሆናል። ግን በገዛ ሀገራችን እንደ ውጭ ዜጋ መቆጠርን ከመሰለ በደልና ክህደት የከፋ ነገር ሊገጥመን አይችልም። እኔና ቤተሰቤን ጨምሮ ሀገራችን ለቀን ወደ ሩዋንዳ እንድንሄድ ትዕዛዝ አውጥቶብናል። እኔ የታገልኩት ጭቆናና ሌብነትን ለማስቀረት እንጂ አንዱን ጨቋኝ አስወግጄ ሌላ የባሰ ጨቋኝ ወደ ስልጣን ለማምጣት አይደለም። እውነታው ግን እንደዛ ነው የሆነው። መስዋዕትነት ከፍለህ ወደ ስልጣን ያመጣኸው መሪ ግንባር ቀደም ጠላትና ሰለባ የሚያደርግህ አንተን ነው። ይህ ነው የፖለቲከኞች ባህሪ። እኔም ደግሞ ደግ ወታደር ነኝ። እሱንም ወደ ስልጣን ያመጣሁት በአፈሙዝ እንጂ በወሬ አይደለም። እኔ የሚገባኝ ቋንቋ የጥይት ድምፅ ስለሆነ ላነጋግረው የምችለው በዛ በጥይት ድምፅ ነው ብሎ ነበር።
ውድ የመሿለኪያ ቤተሰቦች፣ ተረካችንን እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ሎረን ካቢላ በገዛ የግል ጠባቂዎቹ ከተገደለ በኋላ ወደ ስልጣን ያመጣው ወንድ ልጅ የነበረውን ከፋፋይ አገዛዝ ማሻሻል ባለመቻሉ ማኬንጋ በ2005 ወደ ኡጋንዳ በመጓዝ የኮንጎ ሕዝቦች ሰራዊት የተባለውንና በኮንጎ የስርዓት ለውጥ ለማምጣት የሚንቀሳቀስ ታጣቂ ቡድንን ተቀላቀለ። ቡድኑን እንደተቀላቀለም የቡድኑ መሪ ከሆነው ጄኔራል ሩንዳ ጋር መናበብ በመቻሉ ምክትል አዛዥ አድርጎ ሾመው። ጄኔራሉ በሙሉ ልቡ የሚያምነው ቁልፍ ሰው ለመሆንም በቃ። በዚህ ምክንያት በርካታ ግንባሮችን ያጣምረው የህዝብ መከላከያ ህብረት የተባለው ብሔራዊ ኮንግረስ ሲቋቋም በርካታ አስተዋጽኦችን ከማበርከቱ በተጨማሪ ወደ ከፍተኛ ወታደራዊ ማዕረግ መሸጋገርም ችሏል። በ2007 በኮንጎ መንግስትና በቱትሲ አማጽያን መካከል የተካሄደውን ሚካጅ የተሰኘ የእርቅ ስርዓት ተከትሎ ማኬንጋና ሌሎች ታጣቂዎች የኮንጎ መከላከያ ሰራዊት የተቀላቀሉ ሲሆን፣ ማኬንጋ ብራቮ ብርጌድ የተባለውን ኃይል በአዛዥነት በመምራት ከሩዋንዳ ምዕራባዊ ድንበር ላይ ተመድቦ ማገልገል ላይ በነበረበት ወቅት የተደረገበትን የግድያ ሙከራ ተከትሎ በአመራሩ ስር የሚገኙ አባላት በተጠርጣሪዎች ላይ በወሰዱት የከፋ እርምጃ የተባበሩት መንግስታት ድርጅት ጣልቃ በመግባት ባካሄደው ምርመራ ማኬንጋን ተጠያቂ አድርጎታል። ለጊዜውም ቢሆን ከመንግስት ጋር የነበረውን ውህደት አደጋ ላይ እንዲወድቅም አድርጎት ነበር። ከዓመት በኋላ በተካሄደው በርካታ የኮንጎ አማጽያንን ያሳተፈው የጎማ የሰላም ስምምነት ላይ ማኬንጋ የአማጽያን ህብረቱን በመወከል የተሳተፈ ሲሆን፣ እሱና ጄኔራል ሎረንት ንኩንዳ ከስምምነቱ የረባ ውጤት ባለማግኘቱ የተሰማሩበትን አካባቢ በመቆጣጠር ከሩዋንዳ ጋር የሚያገናኘው መንገድ ክፍት ሆኖ እንዲቆይ በማድረግ የግብይትና የትጥቅ ፍሰቱ እንዳይቋረጥ አድርገዋል። ከሩዋንዳ በኩል ለአመራሮቹና ለአባላቱ የደህንነት ዋስትና አግኝተው ነበር። ነገር ግን የሩዋንዳ መንግስት ከኮንጎ ጋር በምስጢር ባደረገው ስምምነት ሌላኛው የአማጽያን ህብረት መሪ የነበረውን ሎረንት ንኩንዳን በማሰሩ ምክንያት ማኬንዳ በድጋሚ ወደ እርምጃ ለመግባት እየተዘጋጀ ነበር። ይሁን እንጂ የሚሻለውን በመምረጥ ከኮንጎ ጋር በመስማማት ኃይሉን እንደያዘ እንደገና የኮንጎን መከላከያ የተቀላቀለ ሲሆን፣ ሎረንት ንኩንዳን ለማስለቀቅ በተደጋጋሚ ጥረት ሲያደርግም ቆይቷል። የንኩንዳ መልቀቅ ተስፋ ሙሉ በሙሉ በጨለመ ጊዜ በምትኩ የህብረቱን መሪ ለመምረጥ የተሰበሰበው ከ16 በላይ አማጽያን ቡድኖች አመራሮች ያልተጠበቀ ውጤት ይዘው ብቅ አሉ። ምርጫው ይጠበቅ የነበረውን ሎረንት ንኩንዳን ሳይሆን የተባበሩት መንግስታት ድርጅት በጦር ወንጀለኝነት የሚፈለገው ጄኔራል ታንጋንዳን መሪ አድርገው በመምረጣቸው የአማጽያኑ ህብረት መከፋፈል ገጠመው። ማኬንዳም የራሱን ኃይል ለመያዝ አፋኝ የሆነውንና የልብ አጋሩን ያሰረውን የሩዋንዳን መንግስት በመጣል የሚታገለውን የሩዋንዳ ነጻ አውጪ ግንባርን ተቀላቀለ። ጄኔራል ማኬንዳ የኮንጎ ሰራዊት አባል ቢሆንም በሚያዘው ኃይል ላይ ሙሉ ስልጣን የነበረው መሆኑ ነበር ነጻ አውጪውን ቡድን ማገዝ የቻለው። በአማጽያን ህብረቱ መከፋፈል ምክንያት የትግል አቅሙ በመዳከሙ ምክንያትና መሪውም በወንጀል የሚፈለግ ጥምረት በመሆኑ ማኬንዳ እስከ 2012 ድረስ በሙሉ ትኩረት ከኮንጎ ሰራዊት ጎን በመሰለፍ በርካታ ገድሎችን አስመዝግቧል። በ2012 ግን የኮንጎ መከላከያ በመክዳት ማኬንዳ ወደዚህ ውሳኔ የመጣው ኮንጎ መንግስት ለማሻሻል የገባቸውን ቃሎቹን በተደጋጋሚ በመጣስና ግፉን በመቀጠሉ ሲሆን፣ ችግሩ በተመሳሳይ የንኩንዳ ቡድንም በመክዳት ኤም 23 ወይም ማርች 23 መጋቢት 23 የሚባል አዲስ ግንባር ፈጥረው እንደ አዲስ ትግል ጀምረው የነበረ ሲሆን፣ በአጭር ጊዜ ኪቩን ጨምሮ በርካታ የኮንጎ ምስራቃዊ ክፍል መቆጣጠር ነበር። ጄኔራል ማኬንጋ በምክትል አዛዥነት ቡድኑ እንዲቀላቀል በቀረበለት ጥያቄ መሰረት ኤም 23ን መቀላቀል ችሏል። ኤም 23 የተመሰረተበት ዓላማም በማንነታቸው ምክንያት በደል የሚደርስባቸውን ኮንጎውያንና የሩዋንዳ ቋንቋ ተናጋሪ የሆኑ የኮንጎ ዜጎች ላይ የሚደርሰውን ማግለል ለማስቆም ነበር። ማኬንጋ ኤም 23ን ከተቀላቀለ በኋላ በቡድኑ ውስጥ ያለው ተሰሚነትና ተጽዕኖ ፈጣሪነት ከፍተኛ የነበረ በመሆኑ በተሰለፈበት ሁሉ ውጤታማ ተልዕኮዎችን መፈጸም ችሎ ነበር። ማኬንጋ ከቱትሲ ቤተሰብ በመወሰዱ ብቻ በጆሴፍ ካቢላ የኮንጎ ዜጋ ሳይሆን ሩዋንዳዊ የውጭ ወራሪ ነው የሚል ክስ የሚቀርብበት ሲሆን፣ ስለ ጉዳዩ በፈገግታ ሲናገር ጆሴፍ ካቢላና ቤተሰቦቹ ታንዛኒያዊ መሆናቸውን እንኳን የሚያውቅ አይመስለኝም። እኔ ከቱትሲነቴ ውጪ የተወለድኩትም ሆነ ያደግኩት በኮንጎ ነው ይላል። በመሆኑም ሀገሬን ነጻ ለማውጣት እታገላለሁ የሚለው ማኬንጋ ኤም 23ን በተቀላቀለ በአጭር ጊዜ በጎማ ወሳኝ የንግድና የማዕድን ቀጠናዎችን መቆጣጠር በመቻሉ የኤም 23 ወታደራዊ አዛዥ ሆነና ከመሾሙ በተጨማሪ የተባበሩት መንግስታትን ጨምሮ የዓለም አቀፉን ማህበረሰብ ትኩረት የሳበና ድንጋጤን ፈጠረ። የተባበሩት መንግስታትና የአሜሪካ መንግስት በኤም 23 እና በማኬንጋ ላይ ማዕቀብና ሀብት እንዳያንቀሳቅሱ ትዕዛዝ አወጡ። ኤም 23ም ከጎማም ሆነ ከቁልፍ የማዕድን ቀጠናዎች በፍጥነት እንዲወጣ ጠንካራ ትዕዛዝ አስተላለፉ። የተባበሩት መንግስታት ድርጅት ከዚህ በተጨማሪ ኤም 23ን በተለይ የጦር አዛዡን ጄኔራል ማኬንጋን የህፃናትን በውትድርና በመመልመል ወንጀል የከሰሰው ሲሆን፣ ጎማን ለመያዝ ባደረገው ዘመቻ ከተገቢ በላይ የንጹሃን ሞት አስከትሏል በማለት ኮንጎና የተባበሩት መንግስታት የሚያቀርቡትን ክስ መሰረተ ቢስ ሲል የመለሰው ማኬንጋ ምላሽ የኮንጎ መንግስትና የተባበሩት መንግስታትን አበሳጭቷል። ስልጣኑና የግንባሩ ህልውና ያሰጋው የጄኔራል ባስኮ ታንጋ ታማኝ ኃይሎች ማኬንጋ ላይ በፈጸሙት ድንገተኛ የተኩስ ጥቃት ሶስት የማኬንጋ ጠባቂዎች ተገደሉ። ማኬንጋና ጓደኞቹም ዝም አላሉም። በወሰዱት የመልሶ ማጥቃት እርምጃ የጄኔራል ታናንጋና ኃይል ተሸንፎ ሲበታተን ታናንጋም ሸሽቶ ወደ አሜሪካ ኤምባሲ በመሄድ በ2013 እጁን የሰጠ ሲሆን፣ ወደ ሄግ ፍርድ ቤት ቀርቦ የ36 ዓመት እስራት ተፈርዶበታል። የኤም23 ብቸኛው መሪ መሆን የቻለው ማኬንጋ የድል ዕድሜ ረዥም አልነበረም። ብዙም ሳይቆይ የተባበሩት መንግስታት ድርጅት 3000 ዘመናዊ ወታደራዊ ኃይልን ወደ ጎማ በማሰማራቱን ተከትሎ ማኬንጋ ብልሃት የተሞላበት ስልታዊ ማፈግፈግ በማድረግ ወደ ኡጋንዳ ሸሸ። የተባበሩት መንግስታት ሰራዊትና የኮንጎ መከላከያም ጎማንና ቁልፍ የማዕድን ቀጠናዎችን ተቆጣጥረው ማስተዳደራቸውን ቀጠሉ። ማኬንጋና የኤም23 ድምፅም ሆነ አድራሻ ሳይሰማና ሳይታወቅ ለ8 ዓመታት ከቆዩ በኋላ በ2021 ጄኔራል ማኬንጋና ኤም23 በአዲስ መልክ ተደራጅተውና ተጠናክረው ብቅ በማለት የኮንጎ መንግስትና ዓለም አቀፉ ማህበረሰብ አስደነገጡት። ኤም23 በምስራቅ የኮንጎ በኩል ጠንካራ ጥቃት እየፈጸሙ አካባቢውን የተቆጣጠረውን ኃይል ሲያዳክሙ ከቆዩ በኋላ በ2023 ኩሽ የተሰኘችውን ስትራቴጂካዊ ወረዳ መቆጣጠር የቻሉ ሲሆን ቆይቶም የኮንጎ የደም ስር የሆነችውንና ከፍተኛ የማዕድን ክምችት ያላትን ጎማን መቆጣጠር ቻሉ። እስካሁንም ጄኔራል ማኬንጋና ኤም23 ጎማን በማስተዳደር ላይ የሚገኙ ሲሆን ለበርካታ ዓመታት የዘለቀና ስር የሰደዱ የኮንጎ ችግሮች በዘላቂነት መፍትሄ እስኪያገኙ ድረስ ኤም23 መላውን ኮንጎ ነጻ የማውጣት ትግሉን እንደሚቀጥል አሁንም ይገልጻል። ውድ ቻናላችን ቤተሰቦች፣ ለዛሬው በእናንተው ቤተሰቦች ስለ ኤም23 አማጺ ቡድንና ስለ አነጋጋሪው መሪ ጄኔራል ሱልጣን ኤማኑኤል ማኬንጋ መረጃ አሰባስባችሁ ብታጋሩን ባላችሁ መሰረት ያዘጋጀነው የተከታተላችሁትን ነበር። ከመሿለኪያ ቲዩብ ጋር አብራችሁ ስለሆናችሁ፣ ስለ ድጋፋችሁ፣ ስለ አበረታች መልእክቶቻችሁና ቻናሉን ለሌሎች በማድረስ ስለምታግዙን እያመሰገንን ስንሰናበት ሰናይ ጊዜ በያላችሁበት በመመኘት ነው።